السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ከኔ ሁሉ ሰላም ነው አልሐምዱሊላህ። እናንተም ሰላም እንደሆናችሁ ተስፋ አደርጋለሁ። ኢንሻአላህ ዛሬ በድጋሜ በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። ለቤቴ አዲስ የሆናችሁ subscribe፣ like በማድረግ ቤተሰቡን እላለሁ። ነባሮችም ደግሞ ቪዲዮን ከወደዳችሁ like፣ share በማድረግ ተባበሩኝ። ኢንሻአላህ ዛሬ የመጣሁበት ወደ እናንተ አንድ አዲስ ነገር ይዤ ነው። እሱም ደግሞ ምንድን ነው? ኢንሻአላህ እንደምትወዱት ተስፋ አረጋለሁኝ። ትወዱታላችሁ ብዬም ተስፋ አረጋለሁ ውድ እህቶቼ ማለት ነው። ዛሬ ለእህቶቼ ነው የሆነ ሀሳብ የመጣሁት። በእርግጥ እኔ ከእናንተ የተሻለ እውቀት ኑሮኝ ቁርአን ቀርቼ ወይንም ደግሞ እውቀቱ ኑሮኝ ስለ ዲን ገብቶኝ አይደለም፣ ገና እየተማርኩኝ ነው፣ ተማሪ ነኝ እና ብዙ እህቶች አላችሁ ማለት ነው። እንደዚህ መሸፈን መልበስ ትፈልጋላችሁ፣ ግን ደግሞ ትፈራላችሁ ማለት ነው። እና ለዛ ነው ዛሬ ወደ እናንተ የመጣሁት። ኒቃብ ወላሂ ማሻላ መልበስ የምትፈልጉ እህቶቼ አትፍሩት፣ ልበሱት። ሂጃብ ውበት ነው። ሂጃብ ሀያ ነው እና አትፍሩት። ሂጃብ መሰተሪያ ነው። ሂጃብ ክብራችን ነው። አትፍሩት እላለሁ ማለት ነው። መልበስ እየፈለጋችሁ የምትፈሩ አላችሁ እንዳየሁት ማለት ነው። እና አትፍሩት፣ ተዳፈሩት። ምንም የተካበደ ነገር የለውም። ወንድሞቻችን ፊትና ከመሆን ነው የምንቆጠበው። እኛም ደግሞ አህላቃችን እያማረ፣ ስነ ምግባራችን እያማረ፣ ቀልባችን ንጹህ እየሆነ ጥሩ ነገር እንድናስብ ነው የሚያደርገን ንቃብ ስትሆኑ፣ ተሸፋኝ ሴቶች ስትሆኑ ማለት ነው። እና ውዶቼ ኒቃብ ለመልበስ የምትፈልጉ እህቶች ልበሱ። እውቀት የለኝም፣ ተእውቀት ነፃ ነኝ፣ ቁርአን አልቀራሁም፣ ስለ ዲኔ ምንም አላቅም፣ ቆይ ቁርአን ቀርቼ፣ ቆይ ይሄን አድርጌ፣ ቆይ ተምሬ እያላችሁ ጊዜ አትፍጁ ማለት ነው። ምክንያቱም እኔ ቁርአን ቀርቼ አይደለም ተናቀብ የሆንኩት፣ በቃ መሰተር አለብኝ፣ ለወንድሞቼ ፊትና መሆን አልፈልግም ብዬ ነው ማለት ነው። እና ሌላው ደግሞ ተጌታዬ አጅሩን አገኛለሁ። አላህ ሱብሃነሁ ወተዓላ ነገ እሱን ፈርተው ከተሸፈኑት እንዲሁም ደግሞ የነቢያችን ሱና ከሚተገብሩት ሴቶች እሆን ዘንድ የአላህን እዝነትና ራህመትን ፈልጌ የተሸፈንኩት ማለት ነው። እና ዋናው ውስጣችሁን ንያችሁን አስተካክላችሁ መልበስ ትችላላችሁ ማለት ነው። ቁርአን ስለተቀራ አይደለም፣ እውቀት ስለኖረ አይደለም። እውቀትም ተኑሮ እኮ የምንሰራው ስራ ሌላ ሊሆን ይችላል። ቁርአንን ቀርተን የምንተገብረው ነገር የምናደርገው ነገር ሌላ ሊሆን ይችላል። ተሸፍነንም የምንሰራው ነገር እና የምናደርገው ድርጊት ሌላ ሊሆን ይችላል። አይታወቅም። እሱ አላህ ያለም። ግን መልበስ ፍላጎቱ እያላችሁ ነፍስያችሁ የምትፈልግ ከሆነና እናንተ እንትን የምትሉ ከሆነ ልበሱ። እውቀት ሳይኖረኝ አልለብስም የምትሉ ብዙ እህቶች አላችሁ። እኔ ቁርአን ሳልቀራ ኒቃብ አልለብስም የምትሉ ብዙ እህቶች አላችሁና ቁርአን ስለተቀራ አይደለም። እናንተ ዋናው የልብ ፍላጎታችሁ ይኑር እና ፍላጎቱ ካላችሁ ልበሱ። ከዛን እውቀትን ደግሞ ቀስ እያላችሁ ትማራላችሁ ማለት ነው እና ልበሱ። በእርግጥ በሰው ሀገር ላይ ያለን ኒቃብ ለብሶ በሰው ቤት ይከብዳል፣ የማይፈቅዱልንም አለን። ብዙዎቻችን ደግሞ በውጭ የምንሰራ እህቶች፣ ሙስሊም እህቶች ኒቃብ ከለበስን ስራ ላናገኝ እንችላለን። ብዙ ፈተናዎቹ ሊደርሱብን ይችላሉ በኒቃባችን። ግን እኔ ያጋጠመኝ ነገር ስለሆነ ማለት ነው። ወይም ደግሞ ስራ እንኳን መጥቶልን የምንገባ ስንሆን ደግሞ ሰርቃችሁ ነው እንደ የተሸፈናችሁት የሚሉን አሉ። ሙስሊሞች ናቸው መዳሞች፣ ሙስሊሞች ሆነው እያሉ ስለተሸፈኑ ብቻ በኒቃባችን ዝቅ የሚያደርጉን አሉ። በኒቃባችን ስራ የማይቆጥሩንም መዳሞች አሉ፣ ሙስሊም ሆነው ማለት ነው። ያ ፈተና ይደርስብናል ብላችሁ ፈርታችሁ መሸፈንም እንትን ያላችሁ ሰው ተወከልት አላህ፣ እርዚቅ ምን አላህ፣ እርዚቃችን ካላህ ነው። ስለዚህ መልበስ እየፈለጋችሁ ነፍስያችሁን አትገድቧት ማለት ነው። ብዙ ልጆች አሉ ማሻላ አለባበስሽ ያምራል ማሻላ፣ እኔም መልበስ እፈልጋለሁ ግን እንደዚህ እንደዚህ ነኝ አይመቸኝም ምናምን ትላላችሁ እና ዝም ብላችሁ በቃ ነፍስያችሁ የምትፈልግና እናንተ ልባችሁ የሚፈልግ ከሆነ ልበሱ። እውነቴን ነው የምላችሁ፣ ኒቃብ ውበት ነው። ኒቃብ መከበሪያችን ነው። በጣም ልክ እንደኛ የሚከበር ሰው ራሱ የለም። እውነት መንገድ ነው ለቀውልን የሚሄዱት። እኛ ተሸፍነን ከሆነ እንደዚህ ነው በርግግ ብለው የሚያሳልፉን። ስለዚህ ኒቃብ ክብር ነው። ኒቃብ ለሴት ልጅ ውበት ነው፣ ሀያ ነው። ውድ እህቶቼ እየገባችሁ ቪዲዮን እያያችሁ አስተያየታችሁን እፈልጋለሁኝና ከእናንተ ማለት ነው አበረታቱኝ። ኢንሻአላህ ደግሞ ከወደዳችሁ ደግሞ ቀጣይ ቪዲዮ ሰራለሁ ብዬ ተስፋ አደርጋለሁኝ። አሁን ግን ሂጃብ መልበስ እየፈለጋችሁ ለምትፈሩ ልጆች ነው የሰራሁት እና አትፍሩት፣ ልበሱት። ሂጃብ ውበት ነው። ቁርአን ስለቀራን ብቻ አይደለም፣ እውቀት ስላለን ብቻ አይደለም መሸፈን ያለብን። እውቀትም ባይኖረንም ሙስሊም እስከሆን ድረስ፣ ጌታችን በእኛ ላይ ሂጃብን ግዴታ እስካደረገብን፣ ዋጅብ እስካደረገብን ድረስ ግዴታችን ነው መልበስ አለብን። እህቶቼ ንቁ፣ ፊትና አትሁኑ። ለወንድሞቻችሁ ፊትና አትሁኑ። በተለይ ዛሬ ፊትና በበዛበት ጊዜ social media ላይ ሴቱም ወንዱም ትንሹም ትልቁም ወጥቶ በሚታይበት ጊዜ ፊትና አንሁን እላለሁኝ እህቶቼ። ያው እኔ እውቀት ኑሮኝ አይደለም ለእናንተ ይህን ቪዲዮ ልሰራላችሁ የተገደድኩትኝ፣ ግን ብዙ ልጆችን ስላየሁኝ ነው ማለት ነው። መልበስ እየፈለጋችሁ የማትለብሱ ልጆች ስላላችሁ ነው። እንዲሁም ደግሞ ሳናገባ ለምን ተሸፈናችሁ ብለው የሚጠይቁ ብዙ ወንድሞች ቤተሰቦች ስላሉም ነው። አላህ እኮ ሁሉንም ነገር ከሱ ነው የሚሰጠን፣ ባልንም ከሱ ነው የሚሰጠን። እኛ ቀንጥሰን አይደለም። አላህ ለእኛ የመረጠልን የሆነ ሰው አለ፣ ልክ እንደ ርዚቃችን ማለት ነው። እና ተሸፍናለች እና እሷን አላገባትም አይልም። ማግባት ካለብን ከጌታችን ዘንድ ቀድሞ የተጻፈልን ነገር ከሆነ ስለተሸፈንን አይቀርም ይመጣል ማለት ነው። ምክንያቱም ቀድሞ የተጻፈልን ነገር ስለሆነ። እና ውዶቼ እርዚቅና ባል ካላህ ነው። እናንተ ለመሸፈን እና እንደዚህ ለማማር ሞክሩ። ተገልጣ የምትሄድ ሴትና አሁን እኛ ተሸፍነን የምንሄድ ሴቶች አንድ አይደለንም። ውበቱ የኛ ነው የሚያደፋው እውነት ለመናገር። እና ለመሸፈን ሞክሩ። አላገባሁኝም አግብቼ ለብሳለሁ አትበሉ። ሞት መቼ እንደሚመጣ አናቅም። መቼ እንደምንሞት አናቅም። የሰው ልጅ የሚወለድበትን እንጂ የሚሞትበትን ቀን አያውቅም። በተቻለን አቅም አለባበሳችንና ንያችንን አስተካክለን ሂጃባችን በሂጃባችን ብንዋብ ብዬ እላለሁ። የዛሬው ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። ኢንሻአላህ ሌላም ቪዲዮ ስሪልን የምትሉ ካለ ደግሞ በ comment አስታውቁኝ። ያጠፋሁትም ነገር ካለ አርሙኝ እላለሁኝ ውዶቼ። ምክንያቱም እኔ ብዙ እውቀት ኑሮኝ አይደለም፣ የዲን እውቀት ገና ብዙ ነገር ይቀረኛል። ብዙ ያላወቅኳቸው ነገሮች አሉ። ግን ደግሞ ሂጃብን አትፍሩት፣ እንደኔ ልበሱት ለማለት ያክል ነው ዛሬ ወደ እናንተ የመጣሁት። አትፍሩት፣ ሂጃብ ውበት ነው። ሀቂቃ ማለት ምንም ነገርን አያግደንም። ከመዝለል፣ ከመሮጥ፣ ከመስራት፣ ከመብላት፣ ከምንም አያግደንም። እውቀትን ከመፈለግ፣ ከማግባት፣ ከምንም ነገር ሂጃብ አያግድም እና ልበሱት፣ ተዋቡበት፣ እመሩበት እላለሁ። ዋናው ግን ንያችንን አስተካክሉ። ስትለብሱ ንያችሁን ማሳመር አለባችሁ። ለምን እንደምትለብሱ ንያችሁን ማሳመር አለባችሁ። መሸፈኑ ብቻ በቂ አይሆንም ማለት ነው። ቀልባችሁን ንጹህ ማድረግ አለባችሁ። የምትሰሩትን ስራ ሐራም ሐላልን መለየት አለባችሁ። ቁጥብ መሆን አለባችሁ። አንቺ ይህን እየመከርሽ social media ላይ እየወጣሽ ምናምን ልትሉኝ ትችላላችሁ። አዎ በእርግጥ ነው social media ላይ እወጣለሁ፣ ግን ደግሞ ተገላልጬ ወይም ደግሞ ወንድሞችን በሚፈትን ነገር አይደለም። ያው መስራት አለብኝ ብዬ ነው። ለስደት ለስራ እስከወጣሁኝ ድረስ በሀላል ነገር ገንዘብ የሚያስገኝ እስከሆነ ድረስ ልስራ ብዬ እንጂ ለ social media ለሴት ልጅ የተፈቀደ ሆኖ አይደለም። እኛ ድምጻችን ራሱ ለወንድ ልጅ አውራ ነው እና የሚፈትን ነው። ምንም እንኳን ማስጠሌ ድምጽ ቢኖረን እንኳ ለወንዶች ይፈትናል ድምጻችን በራሱ ማለት ነው። ስለዚህ ያው ይሄንን እንግዲህ አላህ ይዘንልን፣ አላህ ይቅር ይበለን ለእንደዚህ ለምናደርጋቸው ነገሮች። ግን ደግሞ አንዳንድ የምንማራቸው ትምህርቶች እንደዚህ መለዋወጥ ግድ ስለሆነ ያው ለዛም ነው ወደ እናንተ የመጣሁትኝና ኒቃብን አትፍሩት፣ ልበሱት፣ ተዋቡበት፣ ኑሩበት እላችኋለሁኝ እና አበረታቱኝ። ቪዲዮን like፣ share፣ subscribe አድርጉልኝ። ኢንሻአላህ ከኔ ደግሞ ከኔ የሌለውን እውቀት እኔ ከእናንተ፣ እናንተ ደግሞ ከእናንተ የሌለን እውቀት እኔ ከእናንተ እየተማማርን አብረን ወደፊት እንሄዳለን። በኒቃባችን እንመራለሁ። ሙስሊም እህቶቼ ኑ ኒቃባችን እንልበስ እላችኋለሁ። ኑ ኒቃባችን እንልበስ ነው ርዕሱ። እየገባችሁ ኑ በኒቃባችን እንዋብ ብዬ ጥሪ አቅርቤላችኋለሁኝ። ንያችሁን እያስተካከላችሁ አጅራችን ከአላህ ነው። ነገ ጀነት የምንገባበት ነው። የነቢያችን ሱና ነው። ሱናን ተከታዮች ነን ብላችሁ ንያችሁን ቀልባችሁን አስተካክላችሁ ኑ ኒቃባችን እንልበስ ይላል ርዕሱ። ለዛሬ ይህንን ይመስላል እየላችሁ መጣሁት። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።